ከዚህ በፊት ብዙ መጽሐፍቶችን አንብቤያለሁ ማለት እችላለሁ። ነገር ግን እንደ ዛሬ book review ልስራላችሁ ብዬ መጥቼ አላቅም። እንግዲህ በዛሬ ቪዲዮ ላይ book review የሚሰራላችሁ እንግዲህ እኔም ይህ ego የሚባል ነገር አጋጥሞኝ ነበር። መቼ እንዳጋጠመኝና እንዴት እንዳጋጠመኝ አሁን ነግራችኋለሁ። 2016 ዓ.ም apprenticeship የወጣሁበት ጊዜ ነበር። እናም ለአንድ ወር ሙሉ አንድ ድርጅት ውስጥ እንደ ተቀጣሪ በቃ ጠዋት ወጥቼ ማታ የገባው ስራ ሰራ ነበር እና ምን አይነት ego እንደተፈታተነኝ፣ እንዴት አድርጌ face እንዳረኩት ይሄን ነገር በደንብ አድርጌ ነግራችኋለሁ። እናም የምነግራችሁ ደግሞ በዚህ ቪዲዮ መሀል ይሆናል። ምክንያቱም ከሚያነሳው ሀሳብ ጋር በደንብ ስለሚያያዝልኝ እዛ ጋር በደንብ አድርጌ ነግራችኋለሁ። ሆኖም ያን ጊዜ ስለ ego ብዙም እውቀቱም አልነበረኝም፣ እንዲሁም ደግሞ ብዙም የሚያውቀው ነገር አልነበረም። ይህን መጽሐፍ ያነበብኩት ከሳምንት በፊት ነው። እንዲሁም ደግሞ እስከ መጨረሻው ከቆያችሁ ይህን መጽሐፍ የት እንደምታገኙ በደንብ አድርጌ ነግራችኋለሁ። Ego ውስጣችን ያለ በጣም ከባድ ነገር፣ ለስኬታችንም ጠንቅ የሆነ ነገር ነው። ምክንያቱም አንድ ሰው ስኬታማ ከሆነም በኋላ ደግሞ የሚፈታተነው ego ነው። Ego ውስጣችንን ከተፈታተነውና ከተቆጣጠረው ውድቀት ውስጥ እንገባለን ወይም ደግሞ አይሳካልንም ማለት ነው። ስለዚህ ዛሬ ከዚህ መጽሐፍ ውስጥ 10 በጣም ጠቃሚ ናቸው ብዬ ያሰብኳቸውን ወሳኝ ነጥቦችን share አደርጋችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። እንግዲህ አሁን ወደ ቪዲዮ እንለፍ።
አንደኛ፣ ዝም በል። አብዛኛው ሰው ሊያደርግ ያለውን እና ገና ያላደረገውን ነገር ማውራት ችግር አለበት። ለዚህ ነው ውስጣችን ያለው ego ተፈላጊ ነኝ፣ ይሄን ይሄን ማድረግ እችላለሁ ብለን ለሰዎች እንድናሳውቅ ያደርገናል። እውነታው ግን መናገር ነገሩን እንዳይሳካ በር መክፈት ነው። አንድ ጊዜ ልታደርገው ያቀድከውን ነገር ለሰዎች ስትናገር ያ ነገር አይሳካም። ምክንያቱም እድል ብሎ አድናቆትን ካገኘ የምትፈልገውን የመጨረሻ ግብ ወይም ሙገሳ ቀድመህ ከስራው በፊት ስላገኘ ከዚያ በኋላ ለስራው የምትሰጠው ትኩረት ያን ያክል አይገድህም። አይበለውና ደግሞ ትችትን ብታገኝ ስራው እንደማይረባ ታስብና ታቆመዋለህ። ለዚህ ነው ውስጣችን ያለው ego በመቆጣጠር አንደበታችንን መግራት እንዳለብን የሚያሳውቀን። ሁለተኛ፣ መሆን ወይስ ማድረግ? ከሰዎች ጋር ስትኖር እንደዚህ አደርጋለሁ፣ ይሄን እችላለሁ ብትል እንኳን ንግግርህ ፍሬ የሚኖረው በተግባር ስትገልጠው ብቻ ነው። አብዛኛው ሰው ስላልሰራው ነገር ብዙ ያወራል፣ ውጤታቸው ግን ሌላ ነገር ነው የሚያሳየው። ማንም ሰው ጸሐፊ ቢሆን ጸሐፊ እንደሆነ እየሄደ ለ100,000 ሰው ሳይሆን መናገር ያለበት መጽሐፉን አሳትሞ ነው ማሳየት ያለበት። ታዲያ ego ኣችን መናገር እንጂ መተግበርን አይሻም። ይህ ደግሞ ለፍላፊ እንጂ የተግባር ሰው ውጤታማ ሰው አያደርገንም። ስለዚህ ዳይ ወደ ተግባር። ሶስተኛ፣ በመቀጠልም ሪያን ሆሊዴይ ያነሳው ነጥብ ስለመማር ነው። እዚህ ጋር ስለ አንድ ጊታሪስት ህይወት ይነግረናል። ይህ ጊታሪስት በአንድ ወቅት በአሜሪካ አሉ ከተባሉ ባንዶች ጋር እንዲሰራ ይጠራል። እንደ እውነቱ ከሆነ ይህ ጊታሪስት ወደዚያ ከማምራቱ በፊት እዚያ ባንድ ውስጥ ይሰራ የነበረ ጊታሪስት ተባሮ ነው እርሱ የተጠራው። ታዲያ ይህ ጊታሪስት እኔ ምርጥ ስለሆንኩ ነው፣ ከኔ በላይ ጎበዝ ባይሆን ነው የበፊቱ የተባረረው ብሎ ሳይል እና ሳይታበይ ከጥቂት ስራዎች በኋላ የጊታሪስት እውቀት ገና እንደሚቀረው ስላመነ ተመልሶ ለመማር ወደ አንድ እውቅ የጊታሪስት አሰልጣኝ ሄደ። እዚያም ለረጅም ጊዜያት ከባድ ስራዎችን እየተወጣ ጠንካራ ስልጠናዎችን ወሰደ። ድሮ ከነበረውን ብቃት በላይ ችሎታውን አሳደገ። በመቀጠልም እርሱን አሰልጣኙ በመሆን በጊታሪስትነት ስራቸው አብረው እየተጓዙ ብዙ መድረኮችን ተቆጣጠሩ። እዚህ ጋር ጸሐፊው እያለን ያለው ነገር መማር ነው። ነገር ግን ego ኣችን የሚለን ያለኝ ይበቃኛል፣ እውቀቴ ብቁ ነው፣ ከዚህ በላይ አያስፈልገኝም፣ ከኔ ወዲያ አዋቂ ማን ነው ይለናል። ነገር ግን ማናችንም ያለን እውቀት በቂ አይደለም። በአንድ ወቅት ሶቅራጠስ እኔ የማውቀው አለማወቄን ነው ብሎ ነበር። እውነቱን ነው። አላቅም ስንል የማወቅና የመፈለግ ጉጉታችን በውስጣችን ይፈጠራል። ነገር ግን አውቃለሁ ስንል የእውቀትን በር ላያችን ላይ እንጠረቅማለን። ስለዚህ መማርና ማሳደግ ራሳችንን ብቁ ማድረግ ይገባናል። አራተኛ፣ አትቋምጥ። አብዛኛው ሰው መርከቧ ወደ ወደቡ ገና ከመድረሷ መልህቃቸውን ይወረውራሉ። ይህ ደግሞ መልህቁ ወደ ባህር እንዲጠልቅ ያደርጋል። በሕይወታችሁ ምንም አይነት ስራን ልትሰሩ ትችላላችሁ። ነገር ግን ወደምታስቡት ስኬት እየቀረባችሁ ስትመጡ ማድረግ ያለባችሁ በደስታ መስከር ሳይሆን ተረጋግቶ በትዕግስት መጨረስ ይገባችኋል። አብዛኛው ጸሐፊ የጽሁፍ ስራውን እየጨረሰ ሲመጣ ስራውን የማቆምና ቀድሞ የነበረው ተነሳሽነት መዳከም ይታይበታል። ይህ ደግሞ የሚመጣው መጨረሻውን ከመቋመጥና ego ኣችን ብዙ እንዳሳካን ለራሳችን በመናገር የሚፈጠር ነው። ስለዚህ ማሳካት እስካለብህ ደረጃ ሳትደርስ አትቋምጥ። አምስተኛ፣ ታጋሹን። ሰው ከሌሎች የሚሰማውን ትችት ይሁን ነቀፌታ ዝም ብሎ ማለፍን አይፈልግም። ይልቁንም ምላሽ ለመስጠት ይቸኩላል። ይህ ደግሞ ego ለውድቀት ይዳርገዋል። ለምን ተነካው ባይነቱ ፈንቅሎ ይወጣል። እውነታው ግን ማንም ሰው ያለ ትዕግስት ምንም ሊያሳካ አይችልም። እዚህ ጋር ጸሐፊው ስለ አንድ ጥቁር አሜሪካዊ ቅርጫት ኳስ ተጫዋች ታሪክ ይነግረናል። ይህ የቅርጫት ኳስ ተጫዋች በቀደመ ሕይወቱ አመፀኛና ታጋሽ ያልነበረ ነበር። ነገር ግን ወደ ቅርጫት ኳስ ዓለም ሲመጣ አሰልጣኙ ታጋሽ መሆን እንደሚገባው ነገረው።
እናም በተጫዋችነቱ የመጀመሪያ ጊዜያቶች ላይ ብዙ ትችቶች ቢቀርቡበትም ታግሶ አሳለፈ። እንደውም በአንድ ወቅት የሌላ ቡድን አሰልጣኝ በዘረኝነት ላይ የተቃጣ ጥላቻ ንግግርን ቢናገረውም አጸፋዊ እርምጃን ሳይወስድ በትዕግስት አሳለፈ። በዚህም ጉዞ ታዋቂና ምርጥ የቅርጫት ኳስ ተጫዋች ለመሆን በቃ። እንዲሁም የጥላቻ ንግግር የተናገረው አሰልጣኝ ከስራው ሊባረር ቀርቦ እያለ አብሮት ፎቶ በመነሳት እንዳይሰናበት ውለታ ዋለለት። ነገር ግን ego ኣቸው አሸንፏቸው ከተቺዎቻቸው ጋር የተደባደቡ፣ ምራቅ የተተፋፉ የታሪክ መዝገብ ላይ ስማቸው ሳይጻፍ ይቀራል። አለመጻፍ ብቻ ሳይሆን ቢጻፍ እንኳን በመጥፎ ስራቸው ስማቸው ተሰርዟል። ስለዚህ ታጋሽ መሆን ይገባችኋል። ስድስተኛ፣ በራስህ ዓለም አትናውዝ። እዚህ ጋር ጸሐፊ ሪያን ሆሊዴይ የሚያነሳው በራሳቸው ጭንቅላት በፈጠሩት የራሳቸው ዓለም ስለሚኖሩ ሰዎች ገልጿል። ይህም ማለት አንድን ጉዳይ በጭንቅላታቸው ይጀምሩታል፣ በጭንቅላታቸው ይተገብሩታል፣ በጭንቅላታቸውም ይፈጽሙታል። እንዲሁም ከዚህም በላይ በጭንቅላታቸው ውስጥ ስብሰባ ያደርጋሉ፣ እዚያው ይበይኑበታል ይላል። እንደዚህ አይነት ሰዎች ያሰቡትን ነገር ወደ እውነተኛው ዓለም ሳያመጡት በሀሳብ ደረጃ ያስቀሩታል። ታዲያ አንድ ነገር ወደ ምድር ወርዶ አካል እስካልያዘ ድረስ ሀሳብ ብቻ ዋጋ የለውም። Ego ኣችን ደግሞ እንደፈጸምነው እንዳሳካነው አድርጎ ይገልጽልናል፣ ወይም ደግሞ እንደምንከስር አድርጎ ያስፈራራናል። በዚህም በራሳችን ዓለም ጀምረን በራሳችን ዓለም እናቆማለን።
2016 ሐምሌ ወር መጀመሪያ ለመጀመሪያ ጊዜ የተቀጣሪነት ህይወትን face ያረኩበት ጊዜ ነበር። በዚህ ደግሞ የተቀጣሪነት ህይወቴ በደንብ አድርጌ ብዙ ነገሮችን ያወቅኩበት እንዲሁም ደግሞ የተማርኩበት ወቅት ነበር እና ምንም ደሞዝ እንኳን ባይኖረኝ በጣም ወጥሬ ነበር ስራውን የሚሰራውና በደንብ አድርጌ እየሰራው እያለ በዚህ ይመስለኛል ኃላፊው መጥቶ አንድ ስራን offer ያደርግልኛል ማለት ነው። እናም ይሄን ያቀረበልኝ ስራ እሰራ እንደሆነ ይጠይቀኛል። እናም እኔም ደግሞ በደንብ አስቤበት እነግርሃለሁ ብዬው ሸኘዋለሁ ማለት ነው። ከዚያም ከ6 ሰዓት በኋላ፣ almost ከ7 ከ8 ሰዓት በኋላ ድጋሚ መጥቶ ጠየቀኝ። እናም አስቤበት እንደነበርና ነገር ግን ስራውን እንደማልፈልገው ነገርኩት። ነገር ግን ሰውየው በዚህ ወቅት እንደዚህ አለኝ። አንተ አለኝ፣ አንድ ከአንተ ላይ ያስተዋልኩትን ነገር ልንገርህ አለኝ። እሺ ብዬ ጠየቅኩት። አንድ ያስተዋልኩት ነገር አንተ አንድን ነገር በሐሳብህ ጀምረህ በሐሳብህ ታቆማለህ አለኝ። በጣም ነበር ego የተነካውና በጣም ነበር አንድም አበሳጭቶኛል፣ አንድም ደግሞ እንደ ትምህርትም ልቀበለው አልዋጣለኝና በጣም ከባድ ነበር። በቃ ምን ልበላችሁ ego ፈንቅሎ ወጣ። እኔ እንዴት ነው ሰውን በሀሳባችሁ ጀምራችሁ በሀሳባችሁ ጨርሱ እያልኩኝ በዩቲዩብም በ social media ም እየተናገርኩ እንደዚህ ብሎ እንዴት ይናገረኛል ብዬ ውስጤ በጣም ነበርና ተናደው። አንድም ለካ ለኔ ማስተማሪያ የሆነኝ ነበር ያ ነገርና actually አንዳንድ ጊዜ እንደዚህ የሚያደርግባቸው ወቅቶች ይኖራሉ። በሀሳቤ ጀምሬ እንደማይሳካ ነግሬ የሚያቆምበት ጊዜ። ነገር ግን እሱ ያቀረበልኝ offer ጫማዬን ከዚህኛው ወደዚህኛው እንደሚቀይርልኝ አውቃለሁ። እና በጣም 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 ውስጤ ያለው ego በጣም አስቸገረኝና መስማማት አቃተን ማለት ነው። እናም just በቀላል ሁኔታ ነገሩን መፍታት እንኳን ብችልም ውስጤን ግን በጣም ሲከነክነኝ ነበርና ያ እንደዛ ብሎ የተናገረኝ ነገርና ውስጤ ያለውን ego ያወቅኩት ያኔ ነው። እንግዲህ ነጥቡን አልጨረስንም። የ Ego Is the Enemy መጽሐፍን እያነበብን ነው። ሙሉ ደግሞ ቀጣይ ያሉትን ነጥቦች አሁን እንከታተላለን። ወደዛው እመራችኋለሁ ማለት ነው።
ሰባተኛ፣ አትኩራ። ኩራት ብዙውን ጊዜ በሰዎች እንድንጠላ የሚያደርገን ነገር ነው። በመጽሐፍ ቅዱስ ላይ ኩራት ልክ እንደ ኃጢአት ነው የሚቆጠረው። ኩራተኛ ሰው ምን ያህል ከፍ ያለ ቢመስለው እንኳን ለውድቀት ቅርብ ነው። ብዙ የዓለማችን ታላላቅ ሰዎች በኩራታቸው ምክንያት ወድቀዋል። ብዙዎች ስኬት ጋር ሲደርሱ አንዱ የሚገጥማቸው ትልቁ ፈተና ኩራት ነው። ነገር ግን በ ego ኣቸው ሳይሸነፉ በሁሉም ቦታ ላይ ትህትናን ከተላበሱ ከስኬታቸው ጋር አብረው ይቀጥላሉ። ነገር ግን በኩራትና በማናለብኝነት ከተጓዙ ምን ያክል ከፍ ቢሉ እንኳን አወዳደቃቸው የከፋ ይሆናል። ስምንተኛ፣ የሞተ ጊዜ ወይም አሁን ያለ ጊዜ። እዚህ ጋር አንድ የምንረዳው ቁልፍ ነገር አለ። ትላንትን መተውና ዛሬን መኖር። መጽሐፉ የማልኮም ኤክስን ታሪክ ይነግረናል። ማልኮም ገና ከወጣትነቱ አስቸጋሪና አመፀኛ የሚባል ሰው ነበር። እስር ቤቶችንም እስከ መግባት ደርሷል። ሆኖም በስተመጨረሻ አንድ ሀሳብ አሰበ። ከዚህ በፊት የሰራው ነገር፣ ከዚህ በፊት የነበረው ታሪኩ የሞተ ጊዜ እንደሆነና ከዚህ በኋላ ግን የተሻለ ሰው መሆን እንደሚገባው አመነ። ከዚያም ከእስር ቤት ከወጣ በኋላ የራሱን መልካም ስብዕና ለዓለም ገለጠ። ብዙዎችንም በዚህ ምግባሩ ገዛ። ነገር ግን አብዛኞቻችን እንደ ማልኮም እስር ቤት ብንገባ የምናስበው ስለ መልካምነት ሳይሆን ስለ በቀል ይሆናል። ይህም ፍጻሜው እንደ ማልኮም በታሪክ መዝገብ ላይ በጉልህ መጻፍ ሳይሆን መጥፋትን ያስከትላል። ሆኖም ego ኣችን ሁልጊዜ ትላንት ስለሰራነው ወይም ስላሳካነው ተግባር አሊያም ስለደረሰብን ጉዳት አብዝቶ በመናገር የትላንት እስረኛ ያደርገናል። ትላንት ስኬታማ ሆንክ አሊያም ከሰርክ እርሱ ትላንት ነው። ነገር ግን መኖር ያለብህ ዛሬንና ዛሬን ብቻ ነው። ታዲያ የትኛውን ጊዜ ለመኖር ወሰንክ? የሞተውን ጊዜ ወይስ በህይወት ያለውን ጊዜ? ዘጠነኛ፣ ስራ ለአንተ ብቁ ከሆነ ይበቃል። ሰዎች የቱንም ያህል ምርጥ ስራን ቢሰሩ አድናቆትንና ይሁንታን ከሌሎች ይፈልጋሉ። ነገር ግን ይህ ልክ አይደለም። ይህን ካደረጋችሁ የደስታ ሪሞታችሁን ለሰዎች እየሰጣችሁ ነው። ሰዎች ደግሞ ሁልጊዜ ጥሩ አስተያየቶችን አይሰጧችሁም። ስለዚህ ጥሩ ስራ እንደሰራችሁና ምላሹም ጥሩ እንደሚሆን ካመናችሁ ስራችሁ ለእናንተ ምስክር ይሁን እንጂ ለሰራችሁት ምርጥ ስራ ከሰዎች አስተያየትና ይሁንታን ለማግኘት አትሽቀዳደሙ። ከእናንተ የሚጠበቀው ሁልጊዜ ለህሊናችሁና ለህግ ተገዢ ሆኖ የተዋጣለትን ስራ የሰራችሁ ከሆነ በቂ ነው። 10ኛ፣ ትሁት ሁኑ። ማንም ሰው ዝቅ ማለትን አይፈልግም። ማንም ሰው ከምቾቱ መውጣትን አይፈልግም። ነገር ግን ስኬት የሚመጣው ዝቅ ብሎ ከመስራት ነው። Ego ኣችን ግን ዝቅ ማለትን እንደ ውርደት አድርገን እንድንቆጥር ያደርገናል። በዚህም ዝቅ ማለትን አንፈልግም። ስለዚህ ባለንበት ያለ ለውጥ ቆመን እንቀራለን። ትሁት መሆን ማለት ነገ የተሻለን ቀን ለማምጣት ዛሬ ላይ ዝቅ ማለት ነው። እደግመዋለሁ፣ ትሁት መሆን ማለት ነገ የተሻለን ቀን ለማምጣት ዛሬ ላይ ዝቅ ማለትና ጠንክሮ መስራት ነው። ስለዚህ ማድረግ ያለባችሁ ነገር ዝቅታን ሳትፈሩ በደንብ አድርጋችሁ ባላችሁበት መስራትን ጀምሩ።
አዎ፣ ይሄ የ Ego Is the Enemy መጽሐፍ book review ነው። እናም በዚህ book review እንደተጠቀማችሁ እንደተማራችሁበት አልጠራጠርም። ነገር ግን ሙሉ መጽሐፉን አግኝታችሁ ሙሉ መጽሐፉን ብዙ ታሪኮቹን ብዙ ነገሮቹን አንብባችሁ እንድትረዱ እንዲሁም ደግሞ more detail ስለዚህ መጽሐፍ ማወቅ የምትፈልጉ ከሆነ የዚህን መጽሐፍ audio book የያዘ የቪዲዮ link ከዚህ ቪዲዮ ስር description box ላይ አስቀምጥላችኋለሁ። እዛ ሄዳችሁ መከታተል ትችላላችሁ። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁ ከልብ አድርጌ አመሰግናለሁ። የተሰማችሁን ነገር ጥያቄም ካለ comment ላይ አስቀምጡልኝ። እንዲሁም ደግሞ የኛን የቴሌግራም channel community መቀላቀል የምትፈልጉ ሰዎች ካላችሁ እርሱንም description box ላይ አስቀምጥላችኋለሁ። እየመጣችሁ community ውን join አድርጉት። እንዲሁም ደግሞ live ይኖረናል፣ በየጊዜው አሳውቃችኋለሁ live መቼ እንደሚሆን። እንግዲህ እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። በድጋሚ በሌላ ቪዲዮ እስክንገናኝ ድረስ bye bye።